የዘንድሮው የበጎ ፈቃድ አገልግሎት ስራ እንዲሳካ የጋራ ስምሪት ተሰጥቶበት በትኩረት እየተሰራ መሆኑን የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ ተናገሩ። የኦሮሞ ብሔረሰብ አስተዳደር የክረምት በጎ ፈቃድ አገልግሎት ስራ የእቅድ አፈጻጸም የብሔረሰብ አስተዳደሩ የስራ ኃላፊዎች በተገኙበት በከሚሴ ከተማ ተገምግሟል። ይማም ኢብራሂም።
የኦሮሞ ብሔረሰብ አስተዳደር የክረምት በጎ ፍቃድ አገልግሎት ስራ የእቅድ አፈጻጸም ተገምግሟል። በእቅድ አፈጻጸም ግምገማው የተሳተፉ የስራ ኃላፊዎች በዘንድሮው የክረምት በጎ ፍቃድ ተግባር በጤናና ትምህርት ዘርፍ ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል።
በተለይ በዘንድሮ ዓመት የያዝነው እቅድ ምንድነው? ጧሪ ቀባሪ የሌላቸው አቅመ ደካሞች ቤት ለቤት የሕክምና አገልግሎት የመስጠት፣ ከዛ ውጪ የጎዳና ተዳዳሪ የሆነችው ከፍለው መታከም የማይችሉትንም እነሱንም ወደ ከ1600 በላይ የሚሆኑትን ቤት ለቤትም እንትን ብለን ሕክምና የተሰጠበት አግባብ ነው ያለው።
በጎ ፈቃደኞች የመማር ማስተማር ስራ በየወረዳቸው በየትምህርት ቤታቸው የበጎ ፍቃድ ስራን ይሰራሉ። በዛም ተጨማሪ ደግሞ ጎን ለጎን ከአርሶ አደሩ የበጎ ፍቃድ ስራ ወጣቱም እየሰራ ነው የነበረውና ያ ስራም የትምህርት ቤት እድሳት፣ የትምህርት ቤት ግንባታ እንደዚሁም ደግሞ የትምህርት ቤት አጥር የማደስና መልሶ የመገንባት ስራዎች እየተሰሩ ነበሩና።
የኦሮሞ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ሰለሞን ይትባረክ በዘንድሮው የክረምት በጎ ፍቃድ አገልግሎት ከ400 ሺህ በላይ የህብረተሰብ ክፍሎችን የአገልግሎቱ ተጠቃሚ ለማድረግ ከ130 ሺህ በላይ ወጣቶችን በ14 ዘርፎች ለማሳተፍ ታቅዶ እየተሰራ መሆኑን ገልጸዋል።
አቅም ለሌላቸው አቅመ ደካሞች ቤቶችን በመገንባት፣ ጥገናዎችን በማድረግ፣ ቤት ጥገናዎችን በማድረግ፣ ደም በመለገስ፣ ጽዳት ዘመቻ ላይ በመሳተፍ በጣም በርካታ ስራዎችን ውጤታማ በማድረግ ንቁ አስተዋጽኦ ተሳትፎ አድርጓል። አሁንም ቀጣይም በተለይም ደግሞ የክረምት ወራት እስከሚጠናቀቅበት ድረስ ወጣቱ አሁን በጀመረው አግባብ ስራዎችን ላይ ተሳትፎ በማድረግ ውጤት ማምጣት የሚችልበት መንገድ አለ ብዬ አስባለሁኝ እና እስካሁንም የተመዘገቡት ስራዎች ማህበረሰቡንም በመጥቀምም እንደገና ደግሞ ችግሩን በመቅረፍም ውጤት አምጥቷል ብዬ ነው የማስበው።
የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ የበጎ ፈቃድ አገልግሎቱ እንዲሳካ የጋራ ስምሪት ተሰጥቶበት በትኩረት እየተሰራ መሆኑን ገልጸው በተለይ የአቅመ ደካማ ቤቶችን መገንባትና ማደስ ላይ አመርቂ ውጤት ተመዝግቧል ብለዋል።
ከአዲስ ቤት ግንባታ አንጻር እስካሁን በተፈጸመ ከተጨባጭ ከበጎ አድራጎት ስራዎች አንጻር የእውነት ለመናገር ባለው አጠቃላይ የህዝብ ንቅናቄ የአቅም ደካማዎችና ወኪል የሌላቸው ማህበረሰብ ከ66 ቤቶች በላይ በዚህ አንድ ወር ውስጥ የተገነባበት ሁኔታ ነው ያለው። ጥገናን በተመለከተ ከ147 ቤቶች በላይ ለማስጠገን የተቻለበት እድል ነው ያለው። ይህንን ከትልቅ የሰውኛ ተግባር የሆነውን ማንኛውም ሰው ወኪል የሌለውን ሰው የመንከባከብ የማቋቋም ስራ በቀጣይ ተጠናክሮ መቀጠል እንዳለበት፣ በትልቁም የሚፈለገውን አቅምና potential ያላገናዘበ ትላልቅ ውጤቶች ማምጣት የሚገባን ናቸው ብለን በዚህ ዘርፍ የቀጣይ ስራችንም ጭምር መሆን እንዳለበት አመላክተናል።
በብሔረሰቡ አስተዳደሩ ከቆሻሻ የጸዳ ከተማን ለመፍጠር ወጣቶችን ያሳተፈ ስራ እየተሰራ መሆኑንም አስረድተዋል።
ከቆሻሻ ነፃ የሆነ ጽዱ የሆነ ከተማ የመፍጠር እቅድ አቅደናል። ከወረዳዎች ዳዋ ጨፋ ወረዳን ሙሉ በሙሉ ከቆሻሻ ነፃ የሆነ ለነዋሪዎቿ ምቹ የሆነች ጽዳቷ የተጠበቀ ወረዳ ለመፍጠር እቅድ ተይዞ እየተሰራ ነው ያለው። በዚህም ሂደት በርካታ ስራዎችን በዚህ አካባቢ የተጀማመሩ ስራዎች አሉ። የጽዳት ቀን ማወጅ፣ ጽዳቱን በወጣትና በማህበረሰቡ የማስተባበር፣ እንደ ባህል በጽዳት ላይ የጋራ መግባባት የመፍጠር የአመለካከት ስራ እየተሰራ የመጣበት ሁኔታ ነው ያለው።
በክረምት በጎ ፍቃድ አገልግሎት ዘርፍ የተያዘው እቅድ እንዲሳካ በየደረጃው ያሉ አካላት ሚናቸውን ሊወጡ ይገባልም ተብሏል።